ነው በጊዜ መጣ? ኡስታዝ የሉም እንዴ? አለች ወይዘሮ መርየም የማሄር ያለ ሰዓቱ መድረሱን አይታ። ወይ አያምጣ አሉኝ አለ የ7 ዓመቱ ማሄር ብልጣ ብልጥ አይኖቹ ላይ ሀዘኔታን ለማስነበብ እየጣረ። የሰራኸው ተንኮል አለ? አይ አይ እነለያን ያንተ ናት አሮጊት ናት፣ የኛ ግን ወጣት ናት ያሉ ሲያበሽኩኝ ግን አላስነሙባቸው ፍንክት አደረጓቸው። አረ እንደው ምን ይሻለኛል? የሰው ልጅ ፈንክተህልኝ መጣ እና ለምን እንደሽ ይሉኛል? እነሱስ ቢሆኑ እናትህን የት አውቀው ነው እንዲህ የሚሉት? አለች ወይዘሮ መርየም። ወይዘሮ መርየም የማሄር አያት ናት። ህመምና ሀዘን አጎሳቁሏት እንጂ ለአንቱታ እንኳን አልደረሰችም። ማሄርን ያሳደገችው እንደ አያትነቷ እንደ አያት አቀማጥላ ነው። እናቱ ገና የ3 ዓመት ህፃን ሳለ ነው እናቷ ላይ ትታው አረብ ሀገር የተሰደደችው። የማሄር እናት ዛህራ ለቤተሰቦቿ የሁለተኛ ልጅ ስትሆን ታላቋን ጨምሮ 3 ወንድሞች ነበሯት። ነገር ግን ሶስቱንም አላህ መልሶ ወስዷቸዋል። ለ2 ዓመት ብቻ ብላ ለስደት እግሯን ያወጣችው የማሄር እናት እንደ ቀልድ 4 ዓመታትን አስቆጠረች። ማሄር አስተሳሰቡ እንደ አዋቂ ነው። የሚናገራቸው ቃላቶች ያስደነግጣሉ። አንዳንዴ በሰው ፊት ሲያወራ አያትየው በሰው ዓይን ይገባል ብላ ታሸሸዋለች። ከቅርብ ጊዜ ወዲህ ደግሞ አባቱን እጅግ መራቅ ጀምሯል። በወላጅነት ወደ ትምህርት ቤት እንኳን አብሮት እንዲሄድ አይፈልግም። ያፍርበት ጀምሯል። ምን ነው ሲባል ሲጋራ ስለሚያጭስ ይላል። በሌላ ቀን እንዴ እንዴ ምን እያደረክ ነው? ወየ ልጅ ነገር ለትንሽ አላህ እኮ ነው ያተረፈ አለች ወይዘሮ መርየም በእጁ ያለውን ድንጋይ እያስጣለችና ወደ ሰማይ አንጋጣ በምን ላይ እንደሚወረውር ለማወቅ እየጣረች። ይውሰድ ቆይ ብቻ አለ ማሄር በቁጭት ከንፈሩን ነክሶ። እንዴ ምኑን ነው? ማን ነው? ይሄ አውሮፕላን የሚነዳው ነው አለ ከሰማይ እየበረረ ያለውን አውሮፕላን በእጁ እየጠቆመ። ምን አደረገ? አለች ወይዘሮ መርየም መልሱን ለመስማት ጓጉታ። ማሚን የወሰዳትሽ አይደለ? አለ ማሄር በትናንሽ መዳፎቹ ትንሹ ፊቱን አስገብቶና ቁጢጥ ብሎ። ወይዘሮ መርየም እንባዋን እየታገለች በናፍቆት የተጎዳውን ማሄር ራስ እያሻሸች ማሄሬ ዱዓ አድርግ አላህ እንዲያመጣት፣ አላህ ካለ እኮ ትመጣለች እያለች ልታጽናና ሞከረች። ትክ እንትክ ግሽ እኮ ነው እኔ ዱዓ ያደረገውትኝ እኔ ትንሽ ስለሆነኝ ነው አላህ የማይሰማኝ አለ ማሄር ወደ መሬት ትክ ብሎ እያየ። ማሄሬ አላህ ሁሉንም ነው የሚሰማው፣ እንደውም ያንተንማ በደንብ ነው የሚሰማ። አላህ እኮ እኛም በጣም ስለሚወደን ነው ቶሎ እሺ የማይለን እያለች በወረደ አማርኛ ለማስረዳት ሞከረች። በዚህ ሁኔታ ነበር የማሄር እናት የደወለችው። አይ ሆድሽ ነገረሽ ብላ ስልኩን አነሳችው። ከመቅጽበት ማሄር ከአያቱ እጅ ስልኩን ነጥቆ ማናገር ጀመረ። እንደተለመደውም መቼ ነው መጪው የሚለውን ጥያቄ አቀረበ። የኔ ውድ የምትፈልገውን ሁሉን ገዝቼልሃለሁ። አላስጨረሳትም። እምቢዮ አንቺ ካለመጣሽልኝ ፈልገው አለ ማሄር መረር ብሎ። እኮ የኔ ልጅ እኔው ራሴው ነኝ የማመጣልህ። ይኸው ዱዓችንን አላህ ሰምቶናል። አላህ ካለ ሐሙስ ልመጣ ነው። እሺ የኔ ልጅ አለች የማሄር እናት የደስታ ሲቃ እየተናነቃት። ማሄር ቀኖቹን በቅጡ ባያውቅም ሩቅ እንዳልሆነ ግን ልቡ አምኗል። ስልኩን እንደያዘ እየሳቀ እንባው ይወርድ ጀመር። ቀና ብሎ አያቱን አየ። ማሚ ማሚ ትመጣ ነው፣ ማሚ ትመጣ ነው። ወይዘሮ መርየም ቶሎ ስልኩን ተቀብለው መቼም ልጅሽን በእንደዚህ አይነት ውሸት አትሸነጊውም አይደል ልጄ አለች እንባዋን እየጠረገችና መልሱን ለመስማት እጅግ ጓጉታ። አዎ እማዬ እንዳትጨነቂ ብዬ ነው ቀደም ብዬ አልነገርኩሽ። እማ እንዳልሹም ከዚህ በላይ ብዘገይ ቀጣዩ ህይወቴን ነው የማበላሸው። በእርግጥም እኔም በድንገት አቡ ማሄር ነው እንደወሰን ያደረገኝ።
ከሱ ትዕዛዝ ደግሞ እንደወጣ ሸሪያውም አይፈቅድልኝም። እናም ከነገ ወዲያ እመጣለሁ። የምመጣበትን ሰዓት ለአቡ ማሂር ነግሬዋለሁ። በቃ እማዬ አትጨነቂ፣ እስከዛው ሰላም ሆኖልኝ ብላ ስልኩን ዘጋች። የደስታ እንባ አነቡ። የምትመጣለት ምሽት ማዘርዬ እርሱ ለምን ይሄዳሉ? እኛ አንበቃም? ብርዱን እኮ አይችሉትም አለ የማሂር አባት። ኧረ ግድ የለም ምስጋና ላላህ፣ ለዛሬ ብረደኝ ምን አለበት? ባይሆን አንተ እንዴት ነህ? ትንሽ ሻለ ብሎሃል ራስ ምታቱ አለች ወይዘሮ መርየም። አዎ ማዘርዬ በጣም ደህና ነኝ። ራስ ምታቱ ቢዘገይም ግድ የለኝም። ዋናው ከከባዱ ሱስ መውጣት የማይደል። ባይሆን ማሂሬን አላገኘሁትም። ሳይጨርስ ከተፍ አለ። ሄድ አባትህን ሰላም በለው፣ አሁን እኮ ሲጋራ ማጨስ ትቷል አለች ወይዘሮ መርየም ደስ እያላት። ማሂር ከልጅነቱ ምንም አይነት የውሸት መደለያ አልለመደም። ለዛም የሚነገረውን ነገር ሁሉ ቶሎ አምኖ የመቀበል ልምድን አዳብሮለታል። የማሂር አባት በጣም ጥሩ ሰው ነው። ከባዱ ችግሩ የሲጋራ ሱስ ነበር። እሱንም ትቶታል። የባለቤቱ መሰደድ ከባድ የባይተዋርነት ጊዜያቶችን እንዲያሳልፍ አስገድደውት ነበር። በሁለቱም ጥንካሬ እሷም የሰራችበትን ሳታባክን ቆጥባ የወጣችበትን የቤት ችግር ለመቅረፍ ችላለች። ስትሄድ የነበረው ከውስጥ የመነጨ የሀዘን እንባ ዛሬ በደስታ ተቀይሯል። ከስንት አንዱ የሆነ እንደኛ እድለኛ እያለ ያሳልፈውን እያወጣ እያወረደ አላህን እያመሰገነ ወደ መቀበያው ስፍራ ደረሱ። የሁሉም ልብ ይመታል። ገሚሱ ሲሸኝ ገሚሱ ይቀበላል። በቦሌው ቅዝቃዜ ላይ ክረምቱ ተደምሮበት ብርዱ ሁሉንም እያንዘፈዘፈ ነው። በድንገት ማሂር ማሚ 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 ያችት ያችት ማሚ መጣች አለ እጁን ከአባቱ መዳፍ እያስለቀቀ። በደስታ ተናነቁ። የደስታ እንባም ተራጩ። በማግስቱ ከቀትር በኋላ ማሂር ፀሐይዋ በደመና ሳትጋረድ በሚርከፈከፈው ካፊያ መሀል ትናንሽ እግሮቹን እያሮጠ ለሚያውቀውም ለማያውቀውም ማሚ ማሚዬ እኮ መጣች፣ ደስ የሚል ደስ የሚል ልብስ ይዣለሁ እያለ፣ ደስ የሚል ጫማ እያለ፣ ቦሾ ቦሾ ነገር እያለ፣ ማሚዬ እኮ እሻም እኮ የምታምልዬ ናት እያለ እያለ